ቀለል ብሎ የሚመጡ መልእክቶች እንደ ቀላል ነገር እንዳታዩቸው በእግዚአብሔር ትህትና እለምናችኋለሁ። የሚተላለፉትን ምንም አጭር ደቂቃ የሚወስዱ ቢሆኑም ነገር ግን መልእክቶቹ ከህይወታችን ጋር ሲገናኙ ትልቅ ለውጥን፣ ትልቅ ስራን የሚሰሩ ስለሆኑ በጣም በአትኩሮት እንድትሰሙኝ በትህትና እለምናችኋለሁ። እግዚአብሔር አምላክ ይባርካችሁ። ይሄ የመንግስት ስራ ነው። ይሄ የእግዚአብሔር ቃል ስራ ነው። ስለዚህ የእግዚአብሔርን ቃል እውነት ሆኖ ባገኛችሁት መጠን ልክ ደግሞ ለሌሎች ማካፈልን አትርሱ። ምክንያቱም ብዙ ክፋቶች አሉ እንደምታዩት በፌስቡክ ላይ። እነዛ ክፋቶች እየባሱ እየጨመሩ ይሄዳሉ። ቀልድ የሚመስሉ ገባችሁ፣ ክፋት ያላቸው አይመስልም፣ ነገር ግን ቀልድ ናቸው። ሰዎች የሰዎችን ጊዜ ይይዛሉ፣ የሰዎችን አእምሮ ይይዛሉ። በዚህም ምክንያት ሰዎች በሙሉ ተጠራርገው ያንን ነገር ለመመልከት ይሄዳሉ። ፌስቡክ ላይ የሚቀመጡት መልእክቶች፣ እነዛ መልእክቶች መንፈሳዊ ነገራችንን የማያነቃቁ ከሆኑ፣ ወደ እግዚአብሔር ሙላት የሚያሳድጉን ካልሆኑ እነዛ ነገር ላይ ጊዜ ማጥፋት ተገቢ ነው ብዬ አላምንም። ስለዚህ እንደ ክርስቲያን አንድ ነገር ልንገራችሁ። Page like እንኳን ስታደርጉ like የምታደርጉትን page ተጠንቅቃችሁ አድርጉ። ምክንያቱም when we like somebody's page፣ like ስናደርግ ምን ማለት ነው? እያበረታታን ነው። ያ page የተቋቋመበትን ዓላማ፣ ያ page የተደረገበትን ዓላማ እያበረታታን ነው። ስለዚህ ሰዎች በተለያየ አይነት motive ያንን ያደርጋሉ። ስለዚህ ልናደርግ የሚገባን ነገር ካለ በተለይ በእግዚአብሔር ቃል ዙሪያ፣ በመንግስት ስራ ዙሪያ፣ በመንግስት ስራ የምላችሁ ይሄ kingdom mind፣ በእግዚአብሔር መንግስት ዙሪያ የሚሰሩ ስራዎችን በጣም ልናበረታታ፣ like ማድረግ ካለብንም እንደዚሁ የእግዚአብሔርን መንግስት የሚሰብኩ፣ የእግዚአብሔርን መንፈስ ወደኛ መካከል የሚያመጡ፣ በምንመለከትባቸው ጊዜ፣ ቪዲዮዎቹን በምናይበት ጊዜ ለነፍሳችን ስንቅን የምናገኝባቸውን page ኦች like እንድናደርግ እለምናችኋለሁ። ይሄ እንደ ክርስቲያን ልናደርገው የሚገባን ትልቁ ነገር ነው። ብዙ ሰዎች ዛሬ ጆሮዎቻቸውን ወደ ቀልድና ወደ ፌዝ ከማዞራቸው የተነሳ የእግዚአብሔርን ቃል ሊሰሙ አልወደዱም። ስለዚህ ብዙ ሰዎች የእግዚአብሔር ቃል ሲነገር አይሰሙም። መዝሙር በዚህ ላይ ሲለቀቅ አያዩም። ስለዚህ በምናየውና በምንሰማው ነገር ማንነታችን ይወሰናል። አንድ አገልጋይ አገልጋይ ሊሆን የሚችለው የእግዚአብሔርን ቃል more በሰማ ቁጥር ነው እንጂ ራሱን ወደ ሚዲያ፣ ወደ ዓለም ሚዲያ፣ ይሄ ወደ secular፣ በ secular ኡ ዓለም ላይ የሚተላለፉ ተውኔቶችን፣ ድራማዎችን፣ ፊልሞችን በተመለከተበት መጠን ልክ አይደለም። እግዚአብሔር በሕይወታችን እንዲሰራ የምንፈልግ ከሆነ፣ መንፈሳዊ ሕይወታችን እንዲያድግ የምንፈልግ ከሆነ like የምናደርገውን page መጠንቀቅ አለብን። መጽሐፍ ቅዱስን ማንበብ ተገቢ ነው። መጸለይ ተገቢ ነው። ከዛ ግን ተርፎን መተን ፌስቡክ ላይ አንዳንድ ነገሮችን መመልከት የምንወድ ከሆነ የምንመለከታቸውን ነገሮች መጠንቀቅ አለብን። ስለሚያስቁ ብቻ፣ ቀልድ ስላላቸው ብቻ ልናያቸው አይገባም። ከዛ ይልቅ ነፍሳችንን የሚያነቃቃ፣ መንፈሳችንን ወደ ላይ ከፍ የሚያደርግ፣ የምድሩን የሚያስረሳ የእግዚአብሔርን መንፈስ ልንካፈልባቸው የምንችላቸው ብዙ ቪዲዮዎች አሉ። እነዛን ነገሮች በመመልከት መንፈሳዊ ይዘት ያላቸውን page ኦች like በማድረግ ከሐሜት፣ ከወሬ፣ ከጥላቻ፣ የሰዎችን ነገር ከማጣጣል፣ እንዲህ እግዚአብሔር ከማይከብርባቸው የስጋዊ ሐሳቦች በሙሉ በመራቅ የእግዚአብሔርን ስራ እንድትሰሩ እለምናችኋለሁ። ፌስቡክ ላይ እንደ ክርስቲያን አንድ ነገር ልንገራችሁ። ፌስቡክ ላይ ስትገቡ ተጽዕኖ ለማምጣት እንጂ በዓለም ተጽዕኖ እንዲደረግባችሁ አትግቡ። መጽሐፍ ቅዱስ እንደሚናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ ይላል። እንግዲህ ወደ ዓለም እየገባን ያለ ነው። በፌስቡክ ውስጥ ገብተን account ሲኖረን ዓለም ውስጥ ገብተናል። ስለዚህ የምናያቸው ነገሮች እርክሰት ሊሆኑ ይችላሉ። እርክሰት እንኳን ባይሆኑ ዓለማዊ ይዘት ያላቸው ነገሮቻችንን ከእግዚአብሔር የሚመልሱ፣ ሐሳባችንን ከእግዚአብሔር የሚመልሱ ይዘት ያላቸው አንዳንድ ቀልድ መሳይ ነገሮች ሊሆኑ ይችላሉ። ስለዚህ በእግዚአብሔር ትህትና እለምናችኋለሁ፣ በዓለም ተጽዕኖ እንዲደረግባችሁ ወደ ዓለም አትግቡ። ነገር ግን በዓለም ላይ ተጽዕኖ ለማምጣት ከተገባ መንፈሳዊ ነገራችን ጢም ብሎ ሞልቶ በእግዚአብሔር መንፈስ ረስርሰን ትውልድ ላይ ተጽዕኖ ልናመጣ፣ የእግዚአብሔርን ቃል ልንናገር፣ ክፋትን ልንነቅል፣ መልካም ነገርን ልንተክል በፌስቡክ ላይም ሆነ በትዊተር በተለያዩ social media ዎች ላይ መገኘት አለብን። ብዙ ክርስቲያኖች ተገኝተዋል፣ account ኡን ከፍተዋል። ነገር ግን ከዓለማውያን ያልተናነሰ ለሰዎች ሕይወትን የማያስተላልፍ መንፈሳዊ ይዘት የሌላቸውን ነገሮች ሲያደርጉ እመለከታለሁ። ዛሬ በእግዚአብሔር ፍቅር እለምናችኋለሁ። በዚህ አይነት ስፍራ መገኘት ከቻላችሁ ተጽዕኖ ለምን ይደረግባችኋል? ተጽዕኖን የሚሰብር ትውልድ፣ ተጽዕኖ አድራጊ ትውልድ፣ የእግዚአብሔርን ቃል የሚናገር ትውልድ፣ የሚጸልይ ትውልድ፣ ክፉን የሚነቅፍና የሚያስወግድ ትውልድ መሆን አለብን። ከተገኘን በተገኘንበት ስፍራ ኢየሱስን እናሳይ። አለበለዛ ግን ተመልሰን ራሳችንን ብንመለከት ነው የሚሻለው እንጂ ወደ ዓለም ከሄዱ በኋላ የዓለምን ነገር ዓለማውያን የሚያደርጉትን ነገር ደርቦ ማድረግ እንደ ክርስቲያን ተገቢ አይደለም። ስለዚህ ወገኖቼ በእግዚአብሔር ትህትና እለምናችኋለሁ። በፌስቡክ ከገባችሁ ላይቀር ፌስቡክ ውስጥ ገብታችሁ፣ ትዊተር ውስጥ፣ ስናፕቻት፣ whatever እዛ ውስጥ ገብታችሁ activate ማድረግ ከጀመራችሁ ተጽዕኖ ማምጣት አለባችሁ። የእናንተን timeline የሚመለከት ሰው አንድን የእግዚአብሔርን ነገር ማስታወስ አለበት፣ መስማት አለበት። ኢየሱስ ጌታ እንደሆነ፣ ኢየሱስ አዳኝ እንደሆነ ማወቅ አለበት። ይህ ነገር ሁል ጊዜ ይነገራል። ኢየሱስ ጌታ ነው የምንለው የሚሰሙና ከሐሳባችን ጋር የሚስማሙ ሰዎች ሲኖሩ ብቻ አይደለም። በማይሰሙ ሰዎችም ፊት የኢየሱስ ክርስቶስን ጌትነት፣ በማይቀበሉ ሰዎችም ፊት የክርስቶስ ኢየሱስን ጌትነት ልንናገር ልናውጅ ይገባናል። የክርስቶስ ኢየሱስ ጌትነት ሲነገር፣ በሚዲያው ላይ እንደዚህ ሲነገር የጠላት ኃይል ይሸበራል፣ የክፉ ስራ ይፈርሳል። ስጋ እንኳን ለእግዚአብሔር መንፈስ በውስጣችን ለተቀበልነው ለእግዚአብሔር መንፈስ ስፍራን እየለቀቀ ይመጣል። ስለዚህ ለክርስቶስ ኢየሱስ ጌትነትን የምናውጅ ከሆነ፣ ኢየሱስ አዳኝ እንደሆነ የምንናገር ከሆነ ተጽዕኖን እያመጣን እንሄዳለን። ነገር ግን ዝም የምንል ከሆነ፣ ሌሎች ቀልዶችን share እያደረገን፣ ሌሎች ቀልዶችን እየተመለከትን የምንቀጥል ከሆነ ተጽዕኖ እያመጣን ስላልሆነ አካሄዳችንን ልንመረምር ይገባል። ይህም ብቻ ብዬ ልጨርስ። አንዳንድ ሰዎች ክርስቲያኖች እውነት አንዳንድ ጊዜ እንደዚህ አይነት እውነቶች ስለሚያሙ ብዙ ሰዎች አይናገሯቸውም። ቤተ ክርስቲያን ውስጥ እንኳን ቁጭ ብለው ኢየሱስ ጌታ ነው ማለት አይፈልጉም። ለምን ሲባል ያፍራሉ። ከአጠገባቸው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አምኖ የተቀበለ ክርስቲያን ወንድሙን ያፍራል። ኢየሱስ ጌታ ነው ማለት ያፍራል። ምን ይለኛል ሰው ይላል። ኢየሱስ ጌታ ከሆነ በውስጥ ይህንን ካመንክ ልትናገር ሰዎችን እንዴት ሰዎችን ልታፍሪ ትችያለሽ? እኔ የሚገርመኝ ነገር በሚያምኑ ሰዎች ፊት ክርስቶስ ኢየሱስ ጌታ እንደሆነና ተፈተን ልናመልከው በነጻነት ልናመልከው እግዚአብሔርን ካልወደድንና ካልደፈርን በማያምኑ ሰዎች ፊት የክርስቶስ ኢየሱስ ጌትነትን አዳኝነትን እንዴት ልንናገር እንችላለን? ስለዚህ ይህ ነገር መለወጥ የሚጀምረው በቤተ ክርስቲያን ነው። ቤተ ክርስቲያን ውስጥ የእግዚአብሔር ቃል ሲነገር አሜን ብል ምን ይለኛል ብለን አጠገባችን ያለውን ሰው ፈርተን አሜን የማንል ከሆነ፣ ኢየሱስ ጌታ ነው ብለን የማንናገር ከሆነ፣ ያመነውን ሰውዬ ከአጠገባችን ያለውን ሰውዬ ፈርተን የማናመልክ ከሆነ እንዴት ነው ወጥተን በማያምኑ ሰዎች ፊት የኢየሱስ ክርስቶስን ጌትነትና አዳኝነት ልንናገር የምንችለው? ስለዚህ ወገኖቼ ሰዎችን አትፍሩ። ሰዎች ምንም አያደርጓችሁ። ሰዎች በህይወታችሁ ላይ ሊጨምሩና ሊቀንሱ የሚችሉት ምንም ነገር የለም። እንጀራን ቆርሶ የሚያበላን እግዚአብሔር ነው። ልብስን የሚያለብሰን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። ስለዚህ በእግዚአብሔር አትፈሩ፣ በእግዚአብሔር አትፍሩ። እግዚአብሔር ታላቅ አምላክ ነው። እግዚአብሔር የትውልድ ሁሉ አባት ነው። ሁሉም ሰው የምንፈራውም ሰው እንኳን ሳይቀር ይበላ ዘንድ እግዚአብሔርን ተስፋ ያደርጋል። ፍጥረት ሁሉ ይመገቡ ዘንድ፣ ፍጥረት ሁሉ ይበሉ ዘንድ አንተን ተስፋ ያደርጋሉ ተብሎ እንደተጻፈ ሁሉም ሰው እግዚአብሔርን ተስፋ ያደርጋል። ስለዚህ በእግዚአብሔር ርኅራኄ እለምናችኋለሁ። በቤተ ክርስቲያንም ሆነ ከቤተ ክርስቲያን ውጪ ለገባን እውነት እንኑር። የገባን እውነት የሚያሻግር ነው። የገባን እውነት እልፍ የሚያደርግ ነው። የገባን ህይወት ወደ አዲስ ህይወትና ክብር የሚያመጣ ነው። ነገር ግን የገባንን ህይወት በኖርንበት መጠን ልክ እግዚአብሔር በእኛ ይከብራል። የገባንን እውነት በተናገርነው መጠን ልክ እግዚአብሔር በእኛ ይከብራል። ስለዚህ አንደበቶች ይከፈቱ። እጆቻችን ሲጽፉ ኢየሱስ ጌታ ነው ይበሉ። እንጻፍ፣ እንናገር። ኢየሱስ ያድናል። አረ ኢየሱስ ያድናል። ኢየሱስ ያድናል። ይህንን ነገር ነው የምናውጀው። ሌላ ወሬ የለንም፣ ሌላ ነገር የለንም፣ ጊዜም የለም። ኢየሱስ ብቻውን ያድናል። ከሱ ውጪ አዳኝ የለም።
ከሱ ውጪ ጌታ የለም። ይህንን ነገር እድሜ ልካችንን ብንናገረው ልንጠግበው የማንችለው ልዩ የሆነ መረስረስን በውስጣችን የሚያመጣ፣ መንፈስን የሚጨምርልን፣ ከፍ የሚያደርገን፣ ከሁኔታችን በላይ የሚያሻግረን፣ ካለንበት ከምናልፍበት አድካሚና አዛ የሚያዝል ጎዳና ሁሉ ነፃ የሚያደርገን የክርስቶስ ኢየሱስ ጌትነት ነው። ስለዚህ ጠላት እንደ ዋሻ አንዋሽም፣ እግዚአብሔር ኃያል ነው እንላለን። ኢየሱስ ያድናል። ተባረኩ።